በሀዘኔ ላይ ሌላ ሀዘን አታምጠብኝ። በቃ መረጃውን ስጠኝና ልረጋጋ። በቃ ከዛ በኋላ የራሴን እርምጃ ወስዳለሁ።
የተፈጠረው ነገር ጥርጣሬን የሚጭር ነገር እኛ ላይም ፈጥሯል አልን እንጂ እሷን ወንጀለኛ ናት ብለን አልደመደምንም።
እንደገና እኔ ለመጠንከር ሞክሬ እሱንም ለማጠንከር እየሞከርኩኝ ነው። ማለት ያው ቀላል አይደለም ለእኔም፣ ገባ አይደለም? ግን ያው ጠንክሬ እኔ አባቴንም ለማጠንከር ተጎድቷል። እኛ ሁላችንም ተጎድተናል በእሷ ሞት። ማለት አጋጣሚም ስለነበረ ያው ጠብቀነው ቢሆን አስታመናት ምናምን ጠብቀነው ቢሆን ያው ይሻላል ቢያንስ። ግን አጋጣሚ ነው በሰርጓ ቀን የሞተችው እና እሱም በጣም ተጎድቷል፣ በጣም ማለት ነው። አባዬም ያው እንደምታየው ነው። እኔም በጣም ከዛም በኋላ ያለኝ ስሜት ጥሩ አይደለም። እንደገና እኔ ለመጠንከር ሞክሬ እሱንም ለማጠንከር እየሞከርኩኝ ነው። ማለት ያው ቀላል አይደለም ለእኔም፣ ገባ አይደለም? ግን ያው ጠንክሬ እኔ አባቴንም ለማጠንከር በስራም በምንም በቃ እሷ እያለች ሙሉ እንደሆነ ቤቱ ሙሉ ለማድረግ እየሞከርኩኝ ነው። ያው በስራም በምንም በምንም እንጂ ጉድለትም አለ በጣም እሷ እያለችም እና እሷ እንትን ካለች በኋላ ጉድለት አለ። እንደ ድሮ አይደለም ቤተሰባችን።
ምንም ፊቷ ላይ የተፈጠረ ነገር የለም። አልተጣላን፣ አልተጋጨን። የዛን ቀን ስትደሰት እኔም ስደሰት ምንም የሚያጨቃጭቀን ነገር አልነበረም። ድንገታዊ ነገር ነው። ፈጣሪ በደስታ ቀንም እንደዚህ አይነት ነገር ማለት እኔ እንጃ እንደዛው ነው። ትንሽ እንደሄደች የሆነ desk ጋር ሄዳ ቆማ እንትን እያለች እያለ ነው የወደቀችው።
በጣም ጥያቄ ሊፈጥር የሚችለው ነገር መሞቷ አይደለም። በሰርጓ ቀን በጣም የምትጓጓለት ቀን የኔ የምትለውን የወደፊት እጮኛዋን ለማግባት ያሰበችበት ቀን ላይ ይሄ ነገር መፈጠሩ በጣም ትልቅ ጥያቄ ያስነሳል። ስለዚህ
ቅድም እንደነገርኩ እኮ ድንገተኛ ነገር ነው። ድንገተኛ ሞት እንደሚባለው አለ አይደለ? እንደዛ ነገር ነው እንጂ ሌላ ምንም አይነት ነገር የለም።
የሆነ ፍንጭ ይዘህ ነው ወደ ህግ መሄድ ያለብህ። ፍንጭ ሳትሄድ ወደ ህግ ልጄ ሞታለችና ህግ ይዳኘኝ፣ ህግ ይፍረድኝ ማለቱ ለእኔም ትንሽ ያስቸግረኛል። ዶክተሮቹንም ስንጠይቅ ምንም መልስ የለም። ከዶክተሮች አንድ ፍንጭ ብታገኝ፣ ከዶክተሮች አንድ ፍንጭ ብታገኝ ያንን ዶክተሮቹ የሰጡን ፍንጭ ይዘህ ወደ ፍርድ ትሄዳለህ። እዚያም ተዘግቷል። ግራ ገባኝ። ምን እናድርግ?
ትክክል። አይ ዶክተሮቹም ስለተፈጠረው ነገር አለመናገራቸው የሆነ ነገር ከጀርባ እንዳለ ይታወቃል። ሲቀጥል ደግሞ እህትሽ ልታገባ የመጨረሻ ቀን ላይ ለመጨረሻ ጊዜ እሷ ክፍል የገባው ማን ነበር?
እሱ ደግሞ የዋህ እኔን ራሱ እየመጣ እየጠየቀኝ ስንት ነገር እያደረገ ከቤት የማይጠፋ ልጅ ነው። ስለዚህ በዛን ወቅትም ገባ ወጣ ስትል የነበረው የገዛ እህቷ ነች። ምናልባት አንተ የሰማው ነገር ካለ እንደው ግልጽ ንገረኝና እኔም ጠላቴ ማን እንደሆነ ልወቀው።
በጣም ጥሩ። እኔም የማውቃቸው ነገሮች ሊኖሩ ይችላሉ። ከዚህ በኋላም በጥልቀት ነው ስለዚህ ነገር ማጣራው።
እኮ እንደዚህ ከምታስጨንቀኝና በሀዘን ላይ ሌላ ነገር ከምትጨምር እንትን ከምትጨምርብኝ የምታውቀው መረጃ ካለ መረጃውን ስጠን፣ እኛ ደግሞ ወደ ህግ እንሂድ።
ፋይሉ ተዘግቶም ከሆነ ስለተፈጠረው ነገር አንድ መረጃ ላይ ደርሻለሁ። ማለት ትልቅ ጥርጣሬ ሊጭር የሚችል መረጃ አግኝቻለሁ ከሰጠኝ መረጃ ላይ ማለት ነው።
እስቲ ረጋ በይ፣ ረጋ በይ፣ ረጋ በይ፣ በቃ ረጋ በይ። የምን መረጃ ልጅ? መረጃውን ንገረኝ።
ምንም አይነት መረጃ የለውም። አውቀው ነው ህይወታችንን ሊበጠብጥ ነው የመጣው።
እናትህ በሀዘኔ ላይ ሌላ ሀዘን አታምጠብኝ። በቃ መረጃውን ስጠኝና ልረጋጋ። በቃ ከዛ በኋላ የራሴን እርምጃ ወስዳለሁ። መረጃውን ስጠኝ።
ምን አይነት መረጃ ነው የምትለው?
ለምንድን ነው ቤተሰባችንን ቆይ የምንበጠብጠው?
የተፈጠረው ነገር ጥርጣሬን የሚጭር ነገር እኛ ላይም ፈጥሯል አልን እንጂ እሷን ወንጀለኛ ናት ብለን አልደመደምንም።
እሷን እየጠየክ ነው፣ እያየው ነው። የወረቀቱን እንትን እየጠየካ ነው።
አሁን እኔም እኮ አእምሮዬ ላይ አእምሮዬ ላይ
ደጋግመህ እየጠየካ ነው ጋሼ።
እኮ ይኸውልህ
የጫነው የሆነ ወንጀል አለ፣ የሆነ መረጃ አለ፣ የተደበቀ መረጃ አለ ብሎ ስላለኝ ያ አእምሮዬን ረበሸው፣ ጥርጣሬም እየጨመረ መጣ ወደ እሷ። ስለዚህ አንተ አእምሯችንን ከምትረብሽ፣ አእምሯችንን ከምትበጠብጥ፣ ግራ ከምታጋባን ያለውን መረጃ አሳውቀንና ቁርጡን እንወቀው።
ሰላም ሰላም፣ ውድ የገመና ሾው ተመልካቾቻችን፣ እናንተ የምትወዱን እኛ የምንወዳችሁ፣ የምትናፍቁን የምንናፍቃችሁ፣ ሁሌም በአዳዲስ ታሪኮች የምንመጣላችሁ ገመና ሾው እንሰኛለን። እኔ ደግሞ በሱ ፍቃድ እባላለሁ።
እንግዲህ ቀደምት የሰራናቸውን ታሪኮች ምናልባት comment ላይ እየጠቀሳችሁ ለምን ታሪኮችን ጀምረህ ታቋርጣለህ፣ ያን ታሪክ ፈጽመህ ለምን አታሳየንም ብላችሁናል። ከካሜራ ጀርባ ብዙ ታሪኮችን ጨርሰን ነው እንደዚህ ወደ አዲስ ታሪክ የምንመጣውና እንግዲህ ዛሬ አዳዲስ ባለ ታሪኮች ከጎኔ ይገኛሉ። ያው አንድ ማቀው ሰው ነው የገመና ሾውን የሚከታተል፣ በደንብ ዩቱባችን የሚከታተል ሰው ነው የጠቆመኝና እዚህ ቤት ገብተህ አንዳንድ ነገሮችን መጠየቅ አለብህ፣ ማወቅ አለብህ፣ የሆነ ነገር መስራት አለብህ ስላለኝ ነው እና የመጣሁት። ያው በመሀል የምንጨዋወታቸው ነገሮች ይኖራሉ፣ ግን ያን ነገር ተነጋግረን ከእነሱ ጋር አንድ 3 ቀንም ተመላልሰን ለማውራት ሞክረን ነበረ። ያው ዛሬ በአራተኛው ቀን ተሳክቶልን ከእነሱ ጋር በሰላማዊ መንገድ ቀረጻ ለማድረግ ተስማምተናል። እነሱም ሲታዩ ሰላማዊ ሰው ይመስላሉ። ያው ከዚህ በፊት የገጠማቸውም የሆነ ታሪክ ይኖራል። እሱንም በመሀል እየተጨዋወትን ከእነሱ ጋር ቆይታ እናደርጋለን። ያው ለእኔም ለእናንተም ግልጽ ለማድረግ ያክል እንተዋወቃቸውና ጥያቄያችንን እንቀጥላለን ማለት ነው። ጤና ይስጥልን።
ሰላም፣ እግዚአብሔር ይመስገን ሰላም ነው።
ማን እንበል ስሞት?
አቶ ጥላሁን እባላለሁ።
አቶ ጥላሁን፣ እሺ፣ በጣም ደስ ይላል። ያው መቼስ ከዚህ በፊት እንደተመላለስኩ ያውቃሉ አይደል? እዚህ በተደጋጋሚ።
አዎ፣ በሚገባ።
እና ዛሬ እንግዲህ ተሳክቶልኝ ከእናንተ ጋር ቆይታ ለማድረግ ሞክሬያለሁ እና ስለ እናንተ ቤተሰብ ማወቅ ያለብኝ ነገሮች ስላሉ፣ ከእናንተ ቤተሰብ ታሪክ ብዙ የሚማር ተመልካችም ስላለ የእናንተን ታሪክ እንግዲህ በሰላማዊ መንገድ ከእናንተ ጋር ቆይታ ለማድረግ ነው እና የመጣሁት። በመጀመሪያ ፍቃዶትን ሰጥተውኝ እንድገባና እዚህም ቀረጻ እንዳደርግ ስለፈቀዱልኝ ላቅ ያለ ምስጋና ላቀርብ እወዳለሁ። በመጀመሪያ
እኔም አመሰግናለሁ።
ሲቀጥል እስቲ አቶ ጥላሁን ማን ናቸው? ምን ያህል ቤተሰቦች አሏቸው? የትዳር ህይወትም ካለ ልጆች የሚያፈሩት ካሉ እስቲ እነዛን ነገሮች እንጨዋወት።
እሺ፣ እንግዲህ ያው እንዳልከው ቤተሰቤ ጥሩና ተግባብተን ተረዳድተን የምንኖር ቤተሰቦች ነን። እንደ አጋጣሚ ሆኖ ባለቤቴ ዛሬ በህይወት የለችም። ከእሷ ጋር በትዳር ብዙ አመት ስንኖር ሁለት ልጆችን ወልደናል። ያው እሷ በሞት ብትለየኝም ልጆቼን እንደ እናትም እንደ አባትም ሆኜ ምንም ሳይጎላቸው ሁሉን እያሟላሁ ሁሉን እያረኩ ያው እዚህ ደርሰዋልና ምናልባት የእናት ፍቅር ቢያጡም የአባታቸውን ፍቅር በሚገባ እየሰጠሁ የሚፈልጉትን እያደረኩ እኑ አሁን ከእኔ ጋር አብረውኝ አሉ። እንግዲህ ይሄ ነው።
በጣም ጥሩ። ማለት ባለቤቶት ያረፈችው ልጆቹ ለአቅመ ሔዋን አዳም ደርሰው ነው ወይስ ገና በልጅነታቸው እያሉ ነው ይሄ ነገር የገጠሙት?
በልጅነታቸው እያሉ ነው። በድንገተኛ ህመም ምክንያት ከዚህ ዓለም በሞት የተለየችው። ያው እኔ ነኝ እንግዲህ ኃላፊነቱን ወስጄ ለአቅመ ሔዋን እንዲደርሱ የበኩሌን እየጣርኩ እየለፋሁ ምንም እንዳይሰማቸው ምንም እንዳይከፋቸው እያስጠነቀቅኩ እያስረዳሁ በሚገባው ከእናትነትም የአባትነትም ፍቅር እየሰጠሁ ያው እንደምታያቸው አሁን ያሉት ላይ ህይወት ላይ ደርሰዋል።
ማለት ምንድን ነው በመሀል ያለው challenge? ያለ እናት እንደ አባትም እንደ እናትም ሆኖ ሲያሳድጉ ልጆቹ ጋር ደግሞ የእናት ፍቅር ማጣታቸው የአባትን ፍቅር ብቻ እያገኙ ማደጋቸው የሆነ በዚህ መሀል የሚፈጠር እነሱ ላይም ተጽዕኖ ነገር የለም? ያን ነገር እንዴት እየቀረፉ ነው እነዛን ነገሮች ችለው ለዚህ ያህል ደረጃ ለማብቃት የደረሱት?
እርግጥ ከባድ ነው። ለተወሰነ አመታት ለተወሰነ ወራት ያክል ብዙ መከራ አይቼ ነበረ። እናታችን እናታችን እያሉ በጣም ሲያስቸግሩኝ ነበረ። ግን ያንን ቀስ እያልኩ እያስተማርኩ እያስረዳሁ በቃ እናታችሁ ከዚህ በኋላ የለችም። ስለዚህ የሞተ ሰው ዳግም ላይመለስ ስለሚችል ራሳችሁን አረጋግታችሁ እኔም እንደ እናትም እንደ አባትም ሆኜ እያስተማርኳችሁ እያሳደግኳችሁ የእናታችሁንም ፍቅር ታገኛላችሁ፣ የአባታችሁንም ፍቅር ታገኛላችሁ። ስለዚህ እናታችሁን እያሰባችሁ አእምሯችሁን ወደ ሌላ ነገር እንዳትከቱ አእምሯችሁን ንጹህ አድርጉ፣ እናታችሁን ከዚህ በኋላ እርሱ እያልኩኝ የአባትነቴን እየመከርኩ እያሳደግኩ በስነ ምግባር እየኮተኮትኩኝ።
እና ከባለቤቶት ጋር ማለት ከማረፏ በፊት በነበሩት ፍቅር ላይ ያፈሩት ልጆች አሉ? ምን ያህል ልጆች አሉት?
አዎ ያው ሁለት ልጆች አፍርቻለሁ። ከእሷ ሌላ እኔ ምንም እንትን የለኝም እና ሁለት ልጆች ነበር ያፈራሁት። አንዷም በሞት ተነጠቅኩኝ። ያው አንዷ ቀርታ ከእሷ ጋር ነው ያለሁት።
በጣም ያሳዝናል። እንደዚህ አይነት ነገር ጠይቄ ቁስሎትን ለመቀስቀስ አልነበረም እና ያው የፈጣሪ ስራ ነው። በዚህ ነገር እንግዲህ እኛ ምንም ማድረግ አንችልም። ያለውን ነገር ተቀብለን ወደፊት እንግዲህ መቀጠል ነውና እስቲ ማለት ስለ ልጆቹ ይንገሩኝ እስቲ በደንብ። ማለት አሁን እዚህ ጋር ከጎኔ የምትገኘውም አንድ ልጅ አለችዎት መሰለኝ እና አንዷም ልጆትም እንዳረፈች ነግረውኛልና እስቲ እንዴት ነው የተፈጠረውን ነገር እስቲ በደንብ ግልጽ ያድርጉልን።
እንዴት ብዬ ባስረዳ ይሻላል? በጣም ከባድ ነው።
እሺ ምናልባት የሀዘኑም ስሜት ገና አልወጣሎትም። ያው ልጅ ማጣት በጣም ከባድ ህመም ስሜት አለውና እርስዎ ትንሽ ይረጋጉና እስቲ ከልጆት ጋር ትንሽ ቆይታ ላድርግ። እስቲ ማንም በል መጀመሪያ ራስሽን አስታውቂልን።
መክሊት ጥላሁን እባላለሁ።
መክሊት። እሺ በጣም ጥሩ። እንግዲህ ያው ከአባትሽ ጋር ቆይታ አድርጌ ያለውና ለልጆቻቸው ምን ያህል ታማኝ እንደሆኑ ፍቅር እንደሚሰጡና ያለ እናት እንደ አባት እንደ እናት ሆኖ እንዳሳደጉሽ አሁን ተናግረዋልና እስቲ እንዴት ነው መጀመሪያ ስለ አባትሽ ምን አይነት አባት ነበርሽ? እናታችሁ በልጅነታችሁ ስለሞተች ምናልባት እሷን ላታውቃት ትችላላችሁና በደንብ እስቲ አባታችሁ ምን አይነት ሰው ነበር? እንዴት ነው ሲያሳድጋችሁ የነበረው? እንደ እናትም እንደ አባትም ሆኖ የእናት ፍቅር ሳይጎልባችሁ እንዴት አድርጎ አሳደጋችሁ? እስቲ አንቺም በደንብ ስለ አባትሽ ያለውንም ነገር በደንብ እስቲ ግለጭልን።
እሺ አመሰግናለሁ። ያው አባዬ ማለት ለእኛ በጣም ሁሉ ነገራችን ነው። ማለት ያው እሱ እንደነገረ እናታችን በሕፃንነታችን ነው ያረፈችው እና ግን ማለት እናታችን ብታርፍም እሱ እናትም አባትም ሆኖ ነው ያሳደገን። ማለት እናታችን ከኛ እንደተለየች እኛ እንዳይሰማን አድርጎ ነው ያሳደገን ማለት ነው። እና ምንም የጎደለብን ነገርም አልነበረም። ምንም የጎደለብን ሳይቸግረን ልክ እንደ እናትና እንደ አባት ተንከባክቦ ነው ያሳደገን እና ሁሉ ነገሬ ነው አባቴ ለእኔ ማለት ነው።
በጣም ጥሩ እንግዲህ ደስ ይላል። ለቤቱ የመጀመሪያ ልጅ ነሽ መሰለኝ።
አዎ አንደኛ ልጅ የመጀመሪያ ልጅ ነኝ።
Okay። ቅድም እሳቸውን ስጠይቃቸው ሁለት ልጆች እንደነበራቸውና አንደኛው ወይም ታናሽ እህትሽ እንዳረፈች ተናግረዋልና እስቲ እንዴት ነው የተፈጠረው ያለውን ነገር እስቲ በደንብ ግልጽ አድርጊልኝ። እሳቸውን ስጠይቃቸው ትንሽ ስሜታዊም ስለሆኑ ለመናገር ቃል አውጥቶ መናገር ከብዷቸው ነበርና ምናልባት አንቺ ደግሞ እስቲ የምትይን ነገር ካለ።
ከባድ ነው ማለት ብዙ ነገር አሳልፈናል። ያው ያም ቀን አልፎ እዚህ ደርሰናል። ግን በጣም ከባድ ሁኔታ ውስጥ ነበርን። እህቴ ነበረች እና በሰርጓ ቀን ነው ያረፈችው። ማለት እህቴ ለእኔ ብዙ ነገር ነች እንደነገርኩ ነው። እናታችን ስትሞት አባታችን እንደነገርኩ ነው እና ሁለታችን ነበርን በቃ እንደ ጓደኛም ቤት ውስጥም በቃ ብቻ እሷ ከሄደች በኋላ ያለው እና እሷ በፊት እያለች የነበረው ነገር ታውቃለህ፣ ያው ስሜቱ ይገባል። በጣም ከባድ ነው እና ሁኔታው በጣም ከባድ ነው። የረዥም ዓመት ፍቅረኛ ነበራት ጳውሎስ የሚባል፣ በጣም ነበር የሚዋደዱት። ከልጅነታቸው ጀምሮ አብረው ነው ያደጉት፣ አብረው ነው የተማሩት፣ high school ንም አብረው ነው ያደጉት። በጣም ነበር የሚዋደዱት። ከዛ ያው እሱም ሽማግሌ ላከ፣ አባዬም ፈቀደ፣ እኛም ደስ አለን ምናምን። ከዛ በቃ የሰርጋቸው ቀን ተቆረጠ። የሰርጋቸው ቀን ተቆርጦ በቃ ሊጋቡ ግን ያው ድግስ ይሄን ያህልም አልነበረም። ያው ቤተሰብ ጠርተን ምናምን ልንድራቸው ነበረ። እግዚአብሔር አልፈቀደውም። እህቴ በዛን ቀን አረፈች።
ማለት ያው ታማ ነበረ። መታመሟ ይህን ያህል ስል እንደዚህ ከባድ ህመም ሆኖ አይደለም፣ ግን ያው ፈጣሪ ካለ አንዳንድ ቀን ቀኗ ቀንስ ይሆናል አይደለ? እንደዛ እና እኛንም አስደነገጠችን። እሱም በጣም ጥሩ ልጅ ነበረ፣ አገልጋያችን በለው በቃ ልጃችን ነው። ለአባዬም እንደ ልጁ ነው። ቤት መጥቶ ብዙ ነገር ያግዘናል፣ ብዙ ነገር ይሰራልናል። ቤቱ ነው በቃ ከዛም በፊትም ማለት ነው። እና በጣም ጥሩ ልጅ ነው እሱም። ግን እህቴ በአጋጣሚ ባደረባት ህመም ሞተች ማለት ነው። እና ያ በጣም ከባድ ለቤተሰባችን በጣም ከባድ የምንለው እንትን ነው። እና ከዛም በኋላ ያለን ህይወት ያው ህይወት አይደለም ማለት ከልጅነቴ ጀምሮ አብራኝ አድጋ እንደ ጓደኛም እንደምንም አብራኝ አድጋም ሀዘኑን መቋቋም በጣም ከባድ ነው። ከባድ አይደለ? ለእኔ ብቻ ሳይሆን ለአባዬም ለፍቅረኛዋም ለጳውሎስ በጣም ከባድ ነበረ። እንደነገርኩ ነው። እሱ በጣም ጥሩ ልጅ ነው። ብቻ በጣም ከባድ ነው ለሁላችንም ለቤተሰቡ ማለት ነው። አስደንጋጭ ነገር ነው። ስለ ይሆናል ብለህ ያልገመትከው ነገር አለ አይደለ? እንደዚህ የሚገል አይነት በሽታ አልነበረም። በቃ የሚገል አይነት በሽታ አልነበረም። የሰርጓ ቀን ተዘጋጅቶ ቤተ ዘመድ በተሰበሰበበት ምናምን እየጠበቅናት ነበረ። በአጋጣሚ አረፈች። ያው እኛም ደነገጥን። ያን የተፈጠረው እንግዲህ።
ማለት ከዛ በፊት ማለት የሆነ የጤና ችግር እክል ነበረባት?
የላትም፣ በፍጹም አልነበራትም። ማለት ከዛም በፊት ያው ዝም ብላ ራሴን ምናምን ትላለች እንጂ ይሄን ያህል እንደዚህ የሚካበድ አይነት በሽታ አልነበራትም። ያው ራሴን ምናምን ትለናለች። ያው አንዳንዴ ቀላል ነው ብለህ የምታልፈው አለ አይደለ? አሁን ሰው ዝም ብሎ ራሴን ወጋኝ ምናምን እንደ ጉንፋን ሲጀምረው አይደለ? እንደዛ ነበረ እንጂ ይሄን ያህል የሚካበድ አይነት ህመም አልነበረም።
ማለት ሌላ ምናልባት ቤት ውስጥ እናንተ ያላስተዋላችሁት የሆነ ጭንቀት ሊሆን ይችላል፣ stress፣ ወይም ደግሞ ከእናንተ ጋር አንዳንድ የሆነ የመጋጨትም ነገር ይኖርባታል ወይስ የምታስበው የሆነ ጭንቀት stress ነገር ነበረባት እንደዚህ ለመሆኗ ምክንያት? ማለት እንደዚህ ከመሬት ተነስቶ ጉንፋን ይዟት እንደዚህ ሆነች ሲባል ይሄ ለማመንም ትንሽ ይከብዳል እና
ምን መሰለህ፣ አይ እንደ እንትን ነው እኮ ያልኩ እንጂ እንደነገርኩ ነው። እኛ በጣም ደስተኛ ቤተሰቦች ነበርን። ጓደኛዋም ደግሞ ይሄን የሚያስከፋ አይደለም፣ በጣም ጥሩ ሰው ነው። እንደነገርኩ ነው። በጣም ጥሩ ሰው ነው። የሚያስከፋት አይደለም ማለት stress ውስጥ የምትገባው የሚያስጨንቅ የሚያስከፋ የሆነ ነገር ሲኖር ነው። እሷ ግን በጣም ቤተሰባችን በጣም ደስተኛ ነው። ስለዚህ ምንም አይነት የሚያስጨንቃት ነገር አልነበረም። ያው ድንገተኛ ሞት ብለን እንውሰደው እንጂ ይሄን ያህል እንደዚህ ህመምም አልነበረም፣ የሚያስጨንቃትም ነገር አልነበረም። በቃ ምንም የሚጎልብንም ነገር የለም። ያው አባዬ እያለ ድንገተኛ ሞት ነው በሰርጓ ቀን ይሄን የተፈጠረው።
በጣም ደስ ይላል። እሺ ስለ ባለቤቷ በደንብ እናውራና እስቲ ምን አይነት ሰው ነበረ? ከእሷ ጋርስ በምን አይነት ሁኔታ ነው የተገናኙት? እንዴት ነበር? ማለት እህትሽ ትንሽ አይናፋርም ነገር እንደነበረች ቅድም በተናገርሽው መሰረት እንትን ለማድረግ ሞክሬያለሁ እና እንዴት ተገናኙ? ምን አይነት ፍቅርስ ነበራቸው? ተማሪ ነበሩ በዛን ሰዓት ወይስ ደግሞ በስራ ላይ ነበሩ የሚለውንም ነገር እስቲ በደንብ አብራሪልን ነው።
እሺ እህቴ አንተ እንዳልከው ነው፣ ዝምተኛ ነች። እኔ ነኝ እንደውም ከሰው ጋር ምናምን ይሄን ያህል እንትን የምለው እንጂ እሷ ከሰው ጋር አትግባባም ምናምን አታወራም ይሄን ያህልም ማለት ነው። ከእሱ ጋር የተገናኙት አብሮ አደግ ናቸው እንዳልኩ እኮ ነው። ከድሮ ጀምሮ አብሮ ነው የተማሩት፣ ትምህርት ቤትም ከህፃንነታቸው ጀምሮ አብሮ ያደጉ ናቸው ማለት ነው። Elementary high school አብሮ ነው የተማሩት እና በዛ እዛም እየተማሩ ፍቅር ውስጥ ነበሩ ማለት ነው። ፍቅረኛሞች ነበሩ high school ምናምን። እሱ ደግሞ እንደነገርኩ በጣም ጥሩ ሰው ነው። በጣም ጥሩ ልጅ ነው። አብሮ አደግም ስለሆኑ ጸባዩን ያውቃታል፣ እሱም ጸባዩን ታውቀዋለች። ብዙ ነገራቸውን ይተዋወቃሉ። ቤተሰብ ለቤተሰብ ይተዋወቃል። እና የተዋወቁት እንደነገርኩ ትምህርት ቤትም አብረው ነው የተማሩት፣ ሰፈርም አብረው ነው ያደጉት። በዛው ነው ፍቅራቸው የቀጠለው ማለት ነው። አድገው ነው እንግዲህ ትምህርትም ጨርሰው ስራ ይዘው ነው አድገው ነው ለዚህ ወግ ማድረግ ሊበቁ የነበረው፣ እግዚአብሔር አልፈቀደውም እንጂ። እና እንደነገርኩህ በጣም ጥሩ ልጅ ነው። የሚበድላት አይነት ሌላ እንትን የሚላት አይነት ልጅ አይደለም። በጣም ጥሩ በጣም መልካም ልጅ ነው። እንደነገርኩህ ለአባዬም ልጁ ነው፣ ለእኔም እንደ ወንድሜ ነው። በጣም ጥሩ ልጅ ነው።
እሺ እና ማለት ይመስለኛል እህትሽ ከአንቺ ታናሽ ነች እና አንቺ ታላቋ እያለች ከአንቺ በፊት ቀድማ ማግባቷ ያለው ስሜት ምንድን ነው?
አንቺስ ምንድን ነው የያዘሽ እስካሁን ድረስ?
ያው ከዚህ በፊት እንደተናገርኩት ነው፣ ማለት ግልጽ ይሆንልሃል ብዬ ስላሰብኩኝ ነው። አብሮ ያደጉ ስለሆኑ እኔ እንደዚህ አይነት አሁን እኔ እንደዚህ አይነት ግንኙነት እሷ እንዳላት ግንኙነት ከሌላ ሰው ጋር ግንኙነት የለኝም እንደሚታወቀው። እሷ ግን አብረው ነው ያደጉት። በዛው ነው ፍቅራቸውን የሚያስቀጠሉት። ከትምህርት ቤትም በዛው ስራ ኮሌጅም ሲማሩ ምናምን አብረው ነው እንትን ያሉት እና እኔም ደስተኛ ነኝ ማለት አብረው ስለሆኑ ይሄን ያህል እኔ ታላቋ ነኝ ምናምን ምናምን ብዬ እንትን አይደለም፣ ደስተኛ ነኝ በጣም። ምክንያቱም ከአብሮ አደጋ ጋር ነው እንደዚህ አይነት ለወግ ማድረግ የበቃችው ከአብሮ አደጋ ጋር ስለሆነ ደስተኛ ነኝ። በዚህ ቅሬታ የለኝም።
እሺ፣ አብሮ አደጓ ወይም ጳውሎስ ያልሽው ልጅ አሁን ላይ አለ? ማለት ያ ነገር ከተፈጠረበት በኋላ በምን አይነት ሁኔታ ውስጥ ነው ያለው?
አዎ አለ፣ ማለት አሁንም ይመጣል፣ ቤት ምናምን ይመጣል። ያው ተጎድቷል፣ እኛ ሁላችንም ተጎድተናል በእሷ ሞት። ማለት አጋጣሚም ስለነበረ ያው ጠብቀነው ቢሆን አስታመናት ምናምን ጠብቀነው ቢሆን ያው ይሻላል ቢያንስ፣ ግን አጋጣሚ ነው በሰርጓ ቀን የሞተችው እና እሱም በጣም ተጎድቷል፣ በጣም ማለት ነው። አባዬም ያው እንደምታየው ነው። እኔም በጣም ከዛም በኋላ ያለኝ ስሜት ጥሩ አይደለም እና ተጎድተናል ሁላችንም። ጳውሎስም ከዛም በኋላ ልክ አይደለም፣ ግን ይመጣል። አሁን አንዳንዴ እየመጣ ይጠይቀናል። እኛም ሲጠፋ ምናምን እየሄድን እንትን እንለዋለን፣ እንጠይቀዋለን፣ ቤት ምናምን እንለዋለን። አንዳንዴ መጥቶ ምናምን ተጫውቶ ምናምን ውሎ ይሄዳል። ያለበት ሁኔታ ጥሩ ባይሆንም ያው ፈጣሪ ያለ አይደል፣ ያው ለመጽናናት እየሞከርን ነው።
እሺ፣ እስቲ ያው ከእሷ ህልፈት በኋላ ምናልባት እናንተ ላይ ብዙ ነገሮች ተፈጥረዋል ብዬ ተስፋ አደርጋለሁ። Economically ም ሊሆን ይችላል፣ mentally ም ብዙ ችግሮች ይኖራሉ እና አሁን ላይስ በምን አይነት ሁኔታ ውስጥ ነው ያላችሁት? በተለይ አባትሽም አንዳንድ የጤና እክሎች እንዳሉበት ይስተዋላል እና እስቲ ያለውን ነገር በደንብ ግልጽ አድርጊልን። በምን አይነት ሁኔታ ውስጥ ናችሁ? ደግሞ እሷ ከሞተች ምን ያህል ጊዜ ሆኗታል? እስቲ።
አባዬ ያው እንዳልከው እሷ ካለፈች በኋላ ያው ስራም እንደ በፊቱ አይደለም። እኔ ነኝ አሁን እየሰራው ምናምን ቤቱን እንትን እያልኩት ያለሁት። ምክንያቱም ያው ሲወጣም ስራ በሚወጣበት ሰዓትም እያመመው ስለሆነ ብዬ ያው እኔ ነኝ ቤቱን እንትን እያልኩት ያለሁት። በጣም ነው እንጂ የሚቀንሰው፣ ማለት እሷ ከሞተች በኋላ እንደ ድሮ አይደለንም። ስለ ሀዘን ነው። እሱም ደግሞ በጣም በቃ ልጄን ነው የሆነ ነገር ሲባል ልጄን ነው፣ ልጄን አጣኋት ነው። በቃ እንደገና እኔ ለመጠንከር ሞክሬ እሱንም ለማጠንከር እየሞከርኩኝ ነው። ማለት ያው ቀላል አይደለም ለእኔም፣ ገባ አይደለም? ግን ያው ጠንክሬ እኔ አባቴንም ለማጠንከር በስራም በምንም በቃ እሷ እያለች ሙሉ እንደሆነ ቤቱ ሙሉ ለማድረግ እየሞከርኩኝ ነው። ያው በስራም በምንም በምንም እንጂ ጉድለትም አለ በጣም እሷ እያለችም እና እሷ እንትን ካለች በኋላ ጉድለት አለ። እንደ ድሮ አይደለም ቤተሰባችን፣ ገባ አይደለ? እሷ ነበረች በቃ ሙሉ። እሱም እኛን ሲያይን ወጥቶ ሲገባ ሁለታችንንም አንድ ላይ ሲያይን ነበር ደስ የሚለው። አሁን ላይ ግን እንደዛ አይደለም። እሱም ቤት ነው የሚውለው፣ በዛ መድኃኒትም ይወስዳል ምናምን። ያን ነገር ደግሞ እኔ ወጥቼ ሰርቼ ነው፣ በቃ ቤት ብቻውን ነው የሚውለው። እኔ ነኝ ወጥቼ ሰርቼ ምናምን ማታ መጥቼ ምናምን በቃ እሱን ለማጽናናት ምናምን የምሞክረው ማለት ነው።
Okay፣ አባታችሁ እናንተን እንደዚህ ለፍሬ ለወግ ማዕረግ ለማብቃት በምን አይነት ስራ ነበር ሲሰሩ የነበሩት? እናትም አባትም ሆኖ እሳቸው ናቸው እና ያሳደጋችሁ እና ምን አይነት ስራ እየሰሩ ነበር እናንተ እንደዚህ ለፍሬ እስክትበቁላቸው ድረስ?
የግል ስራ ነበር የሚሰራው። የራሱ የሆነ ሱቅ ነገር ነበረችው እና በዛ አሪፍ ያገኝ ነበረ ምናምን፣ እንደዛ ነበር የሚሰራው የግሉን ስራ ማለት ነው። በዛ ነበር የሚሰራው።
አሁን ላይ ደግሞ አንቺ ቤተሰቡን እያስተዳደርሽ እንደሆንሽ ተናግረሻል እና አንቺስ ምንድን ነበር ስራሽ?
አዎ፣ ማለት እሱ እንትን ሲለው እኔ እንትን አልኩት ማለት ነው፣ ያዝኩት ሱቁን እና ሰፋ አድርጌ ምናምን ከእሱ በተሻለ እየሰራሁኝ ነው። እሱ ይዞ የነበረውን ስራ ማለት ነው። የግል ስራ አለ አላልኩም፣ ሱቅ ምናምን አለችን በዛ ማለት ነው።
እሺ፣ በጣም ጥሩ። እንግዲህ ስለ እህትሽ ባል ብዙ ነግረሽኛል አይደለ? በጣም ጥሩ ሰው እንደሆነ፣ still እህታችሁ ሞታ ራሱ አሁን ላይ እንደ ቤተሰብ እንደሆነ የቤተሰቡም አንድ አካል እንደሆነ ተናግረሻል እና ምናልባት እሱ ቢመጣና ከእሱ ጋርም እንደናንተ ሰላማዊ ቆይታ ብናደርግ ምን ይመስልሻል?
ማለት ምን ያው እኔ ነገርኩህ አይደል? ቢመጣ ይሻላል እሱ።
ያው ማለት ከእሱም አንዳንድ ነገሮች ብናቅ ጥሩ ነው ብዬ ነው።
ማለት ያው እሱም ቢመጣ ከኔ የተለየ ነገር አይነግርህም ብዬ ነው። ያው እኔ ነገርኩህን ነው የሚነግርህ እና ምንም አይነት ለውጥ አይኖረውም ባይመጣም ቢመጣም።
አይ ምናልባት ያው ሴት ልጅ እኮ አይታወቅም። ምናልባት አንዳንዴ ለቤተሰቦቿ መናገር የማትፈልገውን ነገር ለእጮኛዋ ወይም ወደፊት ስለምታስበው ወንድ ለዛ አንዳንድ ነገሮችን share ልታደርግ ትችላለች እና ምናልባት ከሱም ማወቅ ያለብን ነገሮች ስለ እሷ ማወቅ ካለብን እሱን ጠይቀን ማወቅ ስላለብን ነው እና ምናልባት ቢኖርና ከእሱ ጋርም ቆይታ ብናደርግ ደስ ይለናል እዚህ ድረስ ከመጣን አይቀር።
እና ቢመጣ ይሻላል እያልክ ነው?
ነው ምናልባት ቁጥሩም ካለሽ ደውይለትና እዚህ መጥቶ ከኛ ጋር ትንሽ አጠር ያለ ቆይታ ቢያደርግ ጥሩ ነው። ምናልባት እሱ ጋር እናንተም የማታውቁት ነገር ሊኖር ይችላል እና እስቲ እንደ ቤተሰብ ተቀምጠን ተወያይተን ነገሩን ብንፈታው ብዬ ነው እና ምናልባት ካላስቸገርኩሽ ብትደውይለት ደስ ይለኛል።
እሺ ግን አባዬ ብንጠራው ይሻላል ማለት ያው እሱ ደግሞ አይናፋር ነገር ነው ታውቃለህ። የሰው ሰው ደግሞ አምጥተን እዚህ ካሜራ ፊት የሚናገረው እንኳን ቢያጣስ?
እሺ ችግር የለውም ይቻላል።
ይሻላል።
አዎ ይሻላል።
አይ ያው እሱ እኮ እንደዚህ አይነት ነገር አይደፍርም እኮ ብዬ እኮ ነው።
አይ ምንም ችግር አይኖረውም። በቃ አንቺ እንዳልሽው ቢሆን ይሻላል ባይ ነኝ እኔ። ምክንያቱም ምንም ችግር የሚያመጣ ነገር ያለ አይመስለኝም።
እሺ ካልክሽ።
ለመቀረጹ ምናምን ከሆነ ችግር የለውም። ያው ፊታችሁ blur ስለሆነ ስለሚሸፈን ያን ያህል risk የለውም፣ ችግር የለውም።
ገባኝ እኮ ግን ያው ልጁ እንደዚህ አይነት ነገር አይደፍርም ብዙም ለመናገርም እንደነገርኩ ነው ቅድም ያው ለመናገርም ይፈራል እንደዚህ አይነት ነገር ለዛ ብዬ ነው። ለዛ ነው እንጂ ሌላ ነገር አይደለም።
አይ ለእሱ ምንም ጥርጥር አይግባሽ። ካስፈለገ ካሜራውንም cut አድርገን ከእሱ ጋር ቆይታ ማድረግ አለብን እና ችግር የለውም። እሱም ሲመጣ እኛ ለማሳመኑ ችግር የለብንም።
እሺ ካላችሁ እሺ።
ስልክሽን ታውጭለትና ትደውይለታለሽ።
እሺ።
እሺ ውድ ተመልካቾች እንግዲህ ቆይታችን እንደዚህ እየቀጠለ ይገኛል። አሁን ላይ አንድ እንግዳ በመጠበቅ ላይ እንገኛለን። ያ እንግዳም በፊት ሞተች የተባለችው የገሊላ እጮኛ ጳውሎስ የተባለውን በመጠበቅ ላይ እንገኛለን። ያው ትንሽ ቅድም ስልክም ስንደውልለት ነበርና እየመጣ ነው የሚገኘው። ያው አሁን ላይ ሀገራችን ላይ ያለውን የትራንስፖርት ሁኔታ ታውቁታላችሁና መንገድም crowded ም ስለሆነ ነው። በስልክም ተደዋውለን እየመጣ እንደሆነ ነግሮናል። ያው እስከዛው ድረስ እኛም እንግዲህ እዚህ ቤት ታድመን ይህን ቀረጻ እያደረግን እንገኛለን። እሱ እስኪመጣ ድረስ ነው እኔም ያው ትንሽ ይችን ብቻዬን በግል intro እስከዛ እየሰራችሁ ልጠብቃችሁ ብዬ ነው። እስኪመጣ ድረስ እንግዲህ ውስጥ እንግዲህ አሁንም ቤት ውስጥ እንቆያለን። ግፋ ቢል አንድ 20 ደቂቃ ቢቆይ ነው። እስከዛው ድረስ እንግዲህ እዚሁ እየጠበቅን እንቆያለን። መልካም ጊዜ ይሆንላችሁ። እሺ ውድ ተመልካቾቻችን እንግዲህ በመጠበቅ ላይ የነበረው ጳውሎስ እንግዲህ ይኸው እንደምታዩት ከንፎ እዚህ ደርሷል። እሱን በመጠበቅ ብዙ ሰዓት ደቂቃዎችን ቆይተን ነበር። ያው የትራንስፖርቱም ሁኔታ እንዳጨናነቀውና እዚህም ሲመጣ ትንሽ አሁንም የሀዘኑ ድባብ ላይ እንደሆነ አይተነዋል። ከዛም በኋላ ብዙ ከካሜራ ጀርባ ክርክሮች ስናደርግ ነበር። ከሱ ጋር አልቀረጽም እያለን ነበረ። በመከራ ነው አሳምነን በእሷም እንዲሁም በአባት እርዳታ መሰረት ተስማምቶ ከኛ ጋር ትንሽ አጠር ያለ ቆይታ ለማድረግ ተስማምቷል። ይከብዳል አውቃለሁ። የሀዘኑ ስሜት አሁንም እንዳልወጣ አውቃለሁ። ግን የግድ የእሱንም ስሜት ማወቅ ስላለብን ከሱም ምናልባት የምናገኛቸው ነገሮች ሊኖሩ ስለሚችሉም የግድ ማውራት ስላለብን ነው እዚህ ድረስ ያስመጣ ነው። እንግዲህ ስለመጣ እናመሰግናለን። በመጀመሪያ
እኔም አመሰግናለሁ።
እስቲ እንግዲህ ከእነሱ ጋር ባደረግኩት ቆይታ መሰረት ያው ዋነኛ ያገናኘን ጉዳይ የሞተች የተባለችው ባለቤት ወይም በገሊላ ጉዳይ ነው እና ስለ እሱ ስናወራ ትንሽ ከእነሱ ጋርም ቆይታ ሳረግ ትንሽ ስሜታቸው ተረባብሾ ነበርና አንተም እስቲ ስለነበራችሁ ግንኙነት እንዴት እንደተዋወቃችሁ ከእሷ ጋር ይመስለኛል ብዙ ጣፋጭ የፍቅር ጊዜያትን እንዳሳለፋችሁ አልጠራጠርም እና ስለ እሷ ምን አይነት ሴት እንደነበረች፣ አንተን ካገኘች በኋላ ምን አይነት ለውጦች እንደመጡ ያለውን ነገር ንገረኝና ወደ ቀጣይ ጥያቄዎቼ እገባለሁ። እስቲ በመጀመሪያ ራስህንም በደንብ አስተዋውቅልኝ።
እሺ፣ ስሜ ጳውሎስ ነው። ጳውሎስ ይባላል። ያው አሁን ላይ በተመረኩበት ሙያ ላይ ነው እየሰራሁ ያለሁት። ያው እንደነገሩ ፍቅረኛዬን ማለት ስሜቱ በጣም ከባድ ነው። ስለ እሷ ምን ብዬ እንደምነግርህ አላውቅም። ያለው ነገር ይሄ ነው። በቃ ከስራ ወደ ቤት፣ ከቤት ወደ ስራ ነው። አሁን ላይ ህይወቴ እሱ ነው። ስለ እሷ ማለት ገሊላ ለኔ ብዙ ነገሬ ነች። ማለት ምን ልበልህ፣ ከምን ጀምሬ እንትን እንደምለው አላውቅም።
እስቲ ከተዋወቃችሁ እንጀምርና እንዴት ተዋወቃችሁ? አብራችሁ በነበራችሁ ጊዜ ያሳለፋችሁት ብዙም ጥሩም ክፉም ደግም ጎን አለና እነዛን ነገሮች በትውውቃችሁ ጊዜ ተማሪ ነበራችሁ ወይስ በስራ ላይ ነበራችሁ? ወደ ፍቅር ግንኙነቱ ስትገቡ ቤተሰብ የመፍቀድና ያለመፍቀድ ነገር አለና ማህበረሰቡም በእናንተ ዙሪያ የሚያወራው ነገር ይኖራል እና ያን challenge ተቋቁማችሁ እንዴት እስከ ጋብቻ ድረስ ደረጃ ደረሳችሁ የሚለውን process እስቲ አጠር አድርገህ ንገረን።
ያው እኔና እሷ ስንተዋወቅ ህፃን ነበርን። ማለት በጣም ረጅም አመት ሆኖናል። High school ውስጥ ነው የተዋወቅነው። እንደ አጋጣሚ ሆኖ።
ስለዚህ አብሮ አደግ ናችሁ ማለት ይቻላል።
አዎ፣ አብሮ አደግ አዎ። Break ላይ ነው ማለት እረፍት ሰዓት አካባቢ ላይ ነው። መጀመሪያ አመት ላይ ማለት ነው። Just ለእረፍት ስንሄድ ነው ካፌ ውስጥ እኔም ከጓደኞቼ ጋር እሷም ከጓደኞቹ ጋር ሆና ቁጭ ብላ እንትን በምትልበት ሰዓት ላይ ነው የተዋወቅነው። እና ያው በሰአቱ እኔ እሷ by the way የመጀመሪያ ነበረች። ማለት ሴት እንትን አላውቅም፣ እኔ እንዳየኋት ነበር የወደድኳት። ላውራትም ፈለግኩኝ ምናምን በሰአቱ እና በጓደኞቼ ግፊት ነበር ሄጄ ያወራኋትም ደፍሬ እንጂ እኔ ብዙም እንትን አይደለም፣ አይናፋር ነገር ነኝ። በቃ ተዋወቅኳት ምናምን ነገር ምንም እንትንም አላልኩም። ስልኳን ሰጠችኝ ምናምን ነገር ማውራት ጀመርን ቀስ በቀስ እንደዛ እንደዛ እየተባባለ ያው እረፍት ሰዓት ላይ ምናምን even ቤት እስከ መሸኘት ድረስ ቀስ በቀስ የኔና የእሷ ግንኙነት እየጠበቀ መጣ። ያው የሆነ time ላይ ማለት ጓደኝነታችን በጠነከረ ቁጥር በእኔና በእሷ መሃል የሆነ ነገር ማለት ስሜት feel አደረገ እና ነገርኳት፣ በጣም እንደምወዳት እንደማፈቅራት ነገርኳት ምናምን ነገር። እሷም ማለት መናገር ፈልጋ እንደነበረና በውስጧ አምቃ እንደያዘችው ያው የሁለታችንም ስሜት አንድ መሆኑን ሁለታችንም ስናቅ ያው ቤተሰብ በሰአቱ እንዳይሰማ ማለት ተመርቀን እስክንወጣ ድረስ ያሉትን ነገሮች በእኔም ወገን በእሷም ወገን ያው ተመርቀን ለሆነ ማለት ወደ ስራ እስክንሄድ ድረስ ይሄ ነገር እንዳይወጣ ነበር በመሃል ቃል የተግባባነው። እና እኔም እንደ አጋጣሚ እንትን ቀየርኩኝ፣ ዩኒቨርሲቲ ሌላ ቦታ ነው የደረሰኝ። እና በመሃል break እያደረኩ እመጣለሁ ምናምን እንገናኝ ነበር ከእሷ ጋር። እኔም graduate ካረኩ በኋላ ያው ቤተሰብ እንዲያውቅ ተነጋገርን። ደስ የሚለው ነገር በእኔም በእሷም ወገን ምንም እንትን ያለ ነገር የለም። ማለት ቤተሰቦቻችን ፈልገውታል ይሄን ነገር። ትውውቁም ግቢ እያለን ነበር በቃ እንዲታወቅ የፈለግነው። ጋብቻውን ያው ከጨረስን በኋላ እንዲሆን ነበር እቅዳችን። ያው በሰአቱ ነገርናቸው፣ በእኛም በእነሱም ወገን አሪፍ feedback ነበር። እንዲህ እንዲህ እያለ ነበር እንግዲህ ሲቀጥል የነበረው። ይሄ ነው የኔና የእሷ እንትን።
በጣም ደስ ይላል። እና ታዲያ ልትጋቡ ቀን ተቆርጦ እንደነበረ ይታወቃል አይደል? በዛች ቀን እስቲ ስለተፈጠረው ነገር እናውራ።
ማለት ያ ቀን በእኔም በኩል በእነሱም በኩል ከባድ ሀዘን ነው። መቼም የማንረሳው ነው። ማለት እንዴት በደስታ ቀን እንደዚህ አይነት ነገር ሲፈጠር እንጃ። እኔ still አሁንም ድረስ ውስጤ ደህና አይደለም። በጣም አዝኛለሁ። በጣም አንዳንዴ እንደ መቃዠት ያደርገኛል ምናምን ነገር፣ የማልተኛባቸው ቀናቶች አሉ ምናምን ነገር፣ ይከብዳል ስሜቱ። የዛን ቀን እንደነገርኩ ይህን ደስታ በእኛም በኩል በእነሱም በኩል ይፈልጉት ነበር። ይህንን ቀን ግን ፈጣሪ አልፈቀደውም። የዛም ቀን ድንገታዊ የሆነ ነገር ነው የተፈጠረው። በቃ እኔ እንደውም የመሰለኝ ራሷን ስታ የወደቀች ነበር የመሰለኝ። ሰው ፈጣሪ እንደዚህ አይነት ነገር የሚያደርስባት ባልገመት ነው። ማለት ምንም ፊቷ ላይ የተፈጠረ ነገር የለም። አልተጣላን፣ አልተጋጨን። የዛን ቀን ስትደሰት እኔም ስደሰት ምንም የሚያጨቃጭቀን ነገር አልነበረም። ድንገታዊ ነገር ነው። ፈጣሪ በደስታ ቀንም እንደዚህ አይነት ነገር ማለት እኔ እንጃ እንደዛው ነው። ትንሽ እንደሄደች የሆነ desk ጋር ሄዳ ቆማ እንትን እያለች እያለ ነው የወደቀችው። ከዛ በኋላ ከዚህ በፊት አጋጥሟት አያውቅም እንደዚህ አይነት ነገር፣ ህመም ወይ እንትን የለባትም። ወደቀች ወደቀች። በሰዓቱ ሁላችንም የደነገጥነው በአንዴ ከደስታ እንትን ውስጥ ነው ወተን ምን አይነት ስሜት ውስጥ እንደገባ የምናውቀው እኛ ነን። ምንም አዲስ ነገር የለም። በቃ ቀጥታ ነው የወሰድናት፣ ለሕክምና ወሰድናት። ምንም ሊያደርጉ አልቻሉም እነሱ። በቃ ይሄን ነው የማውቀው።
ማለት የሰርጉ ቀን ከዛ በፊት ምናልባት ከአንተ ጋርም ተገናኝታ ከሆነ የሆነ የሚሰማት ስሜት እንደነበረ ነግራህ ነበረ? የሆነ የተለየ ስሜት ምናልባት ወይም ከቤተሰቦቿ ጋር የሆነ ግጭት ሊሆን ይችላል። የሆነ የተለየ ነገር ውስጥ እንደገባች ትረዳባት ነበረ? ከእሷ ጋር በምታደርጋቸው ግንኙነቶች ሊሆን ይችላሉ። አብራችሁ ስትገናኙ የሆነ የምታስተውላቸው አዳዲስ ባህሪዎችን አላስተዋልክም እሷ ላይ?
ገሊላ በዚህ እንትን የምትል ልጅ አይደለችም፣ የምትታማ ልጅ አይደለችም። ማለት እንደምታውቀው ቤተሰቦቿ እንኳን ለእሷ አይደለም ለእኔ እንኳን ምን ያህል ፍቅር እንዳላቸው አውቃለሁ። ሰው አክባሪ ናቸው፣ ትህትን ናቸው። በአጠቃላይ ቤተሰቦቻቸው እንኳን በዚህ በዚህ እንኳን የሚታሙ አይደሉም። ቢያንስ ከእነሱ ጋር ተጋጭታ እንዳትል እኔ በዚህ እንትን አይደለም። ሲቀጥል ከእኔ ጋር ያላት እንትን ደግሞ positive ነው። የሚያጣላን ነገር አይደለም፣ የሚያጨቃጭቀን ነገር እንኳን ተፈጥሮ አያውቅም። ምንም ነገር የለም። አንድ እሱ ነው እኔም ጥያቄ የሚሆነብኝ እኮ። ማለት የሆነ ነገር ሲኖር እኮ ነው አይደለ ራስን የምፈትሸው። ጭራሽ እንደዚህ አይነት አደጋ ተፈጥሮ ምንም ነገር የለም እኔ እስከማውቀው ድረስ። ለእኔም እሱ ነው ጥያቄ ነበር።
ምናልባት አይናፋርም ነገር ስለሆነች ለቤተሰቦቿ መናገር ያልፈለገችውን ነገር ለምታምነው ለምትወደውና ወደፊት የእሷ ማድረግ ስለምትፈልገው ወንድ ምናልባት ለአንተ የሆነ የተለየ ስሜት ገልጻልህ ታውቃለች? ለቤተሰቦቿ መናገር ያልፈለገችውን የሆነ የህመም ስሜትም ሊሆን ይችላል፣ ሌሎች ሌሎች ነገሮች ምናልባት ደፍራ ልታናግርህ የምትችለው አንተን ነው እና ያን ነገር የገለጸችልህ ነገር የለም? ምናልባት የምታስታውሳቸው ነገሮች ካሉ።
እንዳልኩ ምንም አልነበረም።
እሺ እንግዲህ ማለት በጣም ጥያቄ ሊፈጥር የሚችለው ነገር መሞቷ አይደለም። በሰርጓ ቀን በጣም የምትጓጓለት ቀን የኔ የምትለውን የወደፊት እጮኛዋን ለማግባት ያሰበችበት ቀን ላይ ይሄ ነገር መፈጠሩ በጣም ትልቅ ጥያቄ ያስነሳል።
ስለዚህ
ቅድም እንደነገርኩ እኮ ድንገተኛ ነገር ነው። ድንገተኛ ሞት እንደሚባለው አለ አይደለ? እንደዛ ነገር ነው እንጂ ሌላ ምንም አይነት ነገር የለም። ማለት ይሄን ያህል እንደዚህ እንትን የሚልም የሚካበድም ያው ቤተሰቦቿ ነን፣ ለእኛ ሁሉን ነገር ትነግረናለች፣ አትደብቀንም። በሽታ ቢኖር ከበፊት ጀምሮ የሆነ በሽታ ቢኖር እኛ የምናውቀው ነበረ ልል ነው። ገባህ አይደለ? ያው እየታመመች መቼም የሆነ ምልክት እኮ ይታይባታል ከዛም በፊት የሆነ ነገር ቢኖር። ስለዚህ ያው ሁሉንም ነገር አይተነዋል ልል ነው። ያው ሆስፒታል የሚለን ወረቀቷን ፋይሏን አይተናል፣ ዶክተሩንም አናግረነዋል ምናምን። ስለዚህ ይሄን ያህል ድንገተኛ ሞት ብለህ ውሰደው በቃ። ማለት ይሄን ያህል ያለፈ ነገርም ይሄን ያህል ልብ እንትን ማለቱም አስፈላጊ አይደለም ሳስበው። ማለት አሁን ያው እሱም እንትን ማለት ለማገገም እየሞከርን ነው እና ሌላ ሀሳብ ያው ነገርን እስካሁን ያለውን ሀሳብ።
ያለፈን ይሄን ፋይል አሁን ዘግቶ ማስቀመጥ ምንም ጥቅም የለውም። ምክንያቱም ይሄ በደንብ መታየት No, ይኸውልሽ ልክ ነሽ፣ ይገባኛል።
ነግሬሃለሁ።
ግን ይሄ ልንገርሽ አይደለ፣ በታሪክ እኔ እስካሁን ብዙ case ኦች ብዙ ታሪኮች ሰርቻለሁ።
ያው እኮ እንፈልገዋለን እኮ።
ግን እንደዚህ በሰርጓ እለት ሞተች የተባለች ሴት ወይም ወንድ እንደዚህ ሰምቼ አላቅም። በታሪክም ተፈጥሮ አያውቅም። የዛኑ ቀን ለምን ተፈጠረ? እዚህ ነገር ላይ ራስ የማጥፋት ነገር አለ ወይስ የሆነ ሰው እጅ አለበት ከእሷ ሞት ጀርባ?
ኧረ እንደዛ የሚባል የለም።
እዚህ ላይ ቆይ፣ እዚህ ላይ ሰው በተለያየ ጊዜ እኮ የተለያየ ችግር ሊደርስበት ይችላል።
አይ እንደዛ የሚባል ነገር የለም።
እሷ በጋብቻው ዕለት ይሄ ነገር ተፈጸመ፣ ገብቷል። ስለዚህ ድንገት አመማት፣ ድንገት ሞተች።
ለእኛም ከባድ ነው እኮ።
ለእኛም ከባድ ሀዘኔታ ላይ ነው ያለ ነው።
እንጂ ሌላ እኛም ሳናጣራ ቀርተን ምናምን እኮ አይደለም። ግን አናግረነዋል፣ ዶክተሩንም አናግረነዋል፣ ወረቀቷንም አይተናል። ድንገተኛ ሞት ነው። እኔ አይቼዋለሁ ገብቼ፣ ማለት ፋይሏን አይቼዋለሁ ልል ነው። ገብቼ ሆስፒታል ያለውን ፋይል አይቼዋለሁ። ድንገተኛ ሞት ነው። ዶክተሩም እንደዛ ብሎ ነው የነገረን።
ድንገተኛ ሞት ነው ማለት ከዚህ በፊት የሆነ ተጓዳኝ በሽታ ወይም የጤና እክል ከሷ ላይ ሳይታይ የሌለባት ሴት ልጅ ድንገት በሰርጓ ቀን ሞተች ሲባል ይከብዳል ነው ወይስ ከደረጃ ላይ ተንሸራታ ነው የወደቀችው?
አንድ ቀን አንድ ቀን እንኳን ራሴን አመመኝ እኮ
ነግሮሃል ማለት እሱ ነግሮሃል።
ወይስ ምንድን ነው?
አንድ ቀን ራሴን አመመኝ ብላ ማታውቅ ልጅ ነች። ድንገት ግጥም ግጥም ብላ እንትን ያለችው። ስለዚህ በጣም አስቸጋሪ ነው። በእኔ አሁን በእኔ እንደ አባት ሆኜ ሳየው አስቸጋሪ ነው።
እሺ፣ እና ዶክተሮቹ በምን ሞተች ነበር ተብሎ ያ ነገር የተረጋገጠው?
ድንገተኛ ሞት ነው ማለት ለምሳሌ አሁን አንዳንዴ ይፈጠራል።
ድንገተኛ ሞት ማለት አሁን ይኸውልሽ
አሁን ለምሳሌ ከፍተኛ ራስ ምታት ምናምን ምናምን አንዳንዴ በጣም እንትን ይል የለ፣ በዛ ሰዓት እኛም ተደናግጠን ነበረ ምናምን ነገር፣ ወዲያው በቃ ሆስፒታል ምናምን እንደወሰድናት ምናምን ነገር ወዲያው አየን ምናምን። ዶክተሩ ማለት ለዶክተሩም ሳናጣራ ቀርተን አይደለም። እኔም አጣርቻለሁ፣ እህቷ ነኝ እኮ እኔ ምንም ቢሆን ማለት ነው። ገባህ አይደለ? እና ገብቼ ሳጣራ ምንም በቃ ድንገተኛ ሞት ነው ምናምን፣ ከፍተኛ ምንድን ነው ያሉት ብቻ ከፍተኛ እንትን ነበራት መሰለኝ የዛን ቀን ከፍተኛ ራስ ምታት ነገር ነበራት። እና ሰው አሁን ራሴን ምናምን ሲል ያው ጉንፋን ነው ምናምን ብለህ እንደምታስበው አለ አይደል? ቀለል አድርገህ እንደምታስበው፣ ግን ያው የሰው ልጅ መሄጃ አይታወቅም። ገባህ አይደለ? በትንሽ ነገርም እዚህ ጋርም እኮ ያው እንቅፋት አደናቅፎ እኮ ልትሞት ትችላለች።
ስለዚህ ከፍተኛ ራስ ምታት አለባት ከተባለ ቤት ውስጥ
እዚህ ላይ
ሰዓት ነው የምልህ። አይ ማለት አለባት ከዛም በፊት አለባት ሳይሆን የዛን ቀን እያለችን ነበረ።
ቆይ ቆይ።
ያው ትንሽ ራሴን ምናምን እያለችኝ ነበረ። ያ ነገር ነው ያለን ዶክተሩ። ራሴን እያለችኝ ነበር ስለው አዎ ያ ነገር ነው ምናምን ነው ያለው ማለት ነው። ገባህ? ያው ቀኗ ስለሆነ ነው እንጂ ሌላ ምንም እንደነገርን ነው። እኛ ምንም አይነት ነገር እንደዚህ ጠላትም የለንም ምናምን።
ቀኗ ስለሆነ ብቻ ሳይሆን ከዚህ የተለየ ሌላ stress ነገር ነበረባት፣ ቤት ውስጥ ጫና ነገር ነበረባት።
የለባትም እንዴ፣ የለባትም ማለት ነው እኮ፣ የለባትም።
ምን ጫና አለባት? ምንም ጫና የለባትም።
ምንም የለባትም።
እንደ ልቧ ነው የምትኖረው። እንደ ልቧ ነው ሁሉን ነገር የምናደርግላት። ስለዚህ አንድ ሰው ጫና የሚኖርበት የሚፈልገው ነገር ሳይደረግለት፣ የሚያምረው ነገር ሳይሟላለት ሲቀር ነው። እኔ በበኩሌ እንደ አባትነት የምትፈልገውን እየተከታተልኩ እያደረግኩ አንድ ነገር ሳይጎላት ነው እንትን ያለው። እኔ አሁን ግራ እየገባኝ ያለው ዶክተሮቹንም ስንጠይቃቸው ምንም መልስ ሊሰጡን አልቻሉም። ስለዚህ ምናልባት አንተ ይህን ነገር ልታጣራ የቻልከው
አይደለም እኮ አባዬ፣ ደግሞ እንደዛ ሳይሆን ይኸውልህ እንደነገርኩህ ነው። አሁን እዚህ ጋር ማለት እንትኑ ምናምን ምንም አይሰራም። እንደዚህ አሁን እንትን ማለቱ መጠራጠሩ ምናምን ምናምን ገባ አይደለ? ነግሬሃለሁ። በቃ የተፈጠረውን ነገር እኔ ገብቼ ዶክተሩን አናግሬዋለሁ። ፋይሏን በትክክል አይቻለሁ ምናምን።
ስለዚህ ድንገተኛ ሞት ነው። ያው የሰው ልጅ አሁን እንደ የሆነ ነገርም ትናለኝም ብሎ ያው ሰበብ ነው እንጂ ትናለኝም ብሎ እንቅፋትም አደናቅፉት እኮ እንደዛ ማለት ነው። እህቴን የሚያጣዋት በዛ ምክንያት ነው። ገባህ አይደለ?
ለምንድን ነው እንዲጣራ ፋይሉ ድጋሚ ተከፍቶ እንዲመረመር ማትፈልጊው?
ማለት ፋይል አሁን እኮ አይ ማለት እንደዚህ አሁን ህግ የያዘውም ነገር አልነበረም።
እህትሽ አይደለች? እኮ? ለምን እናንተ ህግ በደንብ ይዞት ይሄን ነገር ተከታትሎ እውነታው ላይ እንዲደርስ አላደረግሽ?
ገባህ አይደለ? እንጂ እኔ እኮ ደስ ይለኛል ማለት ደስ ይለኛል እኮ፣ እኔም እኮ እህቴ ነች። ገባህ አይደለ? የምር እንደው ምክንያቱም ባቅ ምናምን ምን ሆና ምን ነክቷት እንደሞተች ባቅ በጣም ነው ደስ የሚለኝ። እህቴ እኮ ነች ለእኔ፣ ቤተሰቤ ነች፣ ሁሉ ነገሬ ነች።
እሺ ታዲያ ይሄን ነገር ለምን አላደረግሽም?
ገባህ አይደለ? አደረግን።
በሰዓቱ ለምን አላደረግሽም?
ሄድኩኝ ዶክተር ጋር ሄድኩኝ። እንዴት ነው እንደዚህ 2-3 ቀን ሁላ ከሞተች በኋላ ራሱ 2-3 ቀን እኮ እየሄድኩኝ ዶክተሩን ለማናገር ሞክሬያለሁ ምናምን፣ ግን በቃ አንዳንዴ ይፈጠራል እንደዚህ እንደዚህ ነው ያለኝ ዶክተሩ ራሱ ማለት ነው። ገባህ አይደለ? እንጂ እኔ ሳላጣራ ቀርቼ ምናምን ግድ ሳይሰጠኝ ቀርቶ ምናምን አይደለም። ስጋውን አባዬም ያው ስለሚያሙ እሱን ባናጨናንቀው አሪፍ ነው። ገባ?
No አይ
አሁን ደህና በጣም ያው መድኃኒት ይወስዳል ብያለሁ ምናምን ነገር፣ እሱንም ያው ባናጨናንቀው አሪፍ ነው። እንደነገርኩ ነው በቃ ሌላ ምንም
አይ ችግር
እኛም እኮ
አይነት ነገር የለውም።
የለውም። እሳቸውም
ወደ ህግም እኮ ለመሄድ የሆነ ፍንጭ ይዘህ ነው ወደ ህግ መሄድ ያለብህ። ፍንጭ ሳትሄድ ወደ ህግ ልጄ ሞታለችና ህግ ይዳኘኝ ህግ ይፍረድኝ ማለቱ ለእኔም ትንሽ ያስቸግረኛል። ዶክተሮቹንም ስንጠይቅ ምንም መልስ ከዶክተሮች አንድ ፍንጭ
በቃ ሆስፒታል ገባችም እንደዛ ነው።
ብታገኝ ያንን ዶክተሮቹ የሰጡን ፍንጭ ይዘህ ወደ ፍርድ ትሄዳለህ። እዚያም ተዘግቷል። ግራ ገባን። ምን እናድርግ?
እዛ ነው የተፈጠረው።
ትክክል። አይ ዶክተሮቹም ስለተፈጠረው ነገር አለመናገራቸው የሆነ ነገር ከጀርባ እንዳለ ይታወቃል።
በቃ ነግረውኛል።
ሲቀጥል ደግሞ እህትሽ ልታገባ የመጨረሻ ቀን ላይ ለመጨረሻ ጊዜ እሷ ክፍል የገባው ማን ነበር? መቼስ ከአንቺ ውጭ ሌላ ሰው ሊገባ አይችልም አደለ?
እንዴ አይደለማ፣ ይኸውልህ እንዴ ሙሽራ ነበረች። እኔ እህቷ ነኝ ነግሬሃለሁ። እህቷ ነኝ፣ ጓደኛዋ ነኝ። የሚያለብሳት እንደ መስታወት ነኝ እኔ እንግዲህ አስበው። እዛ ሰዓት እኔም እንትን ብያለሁ። ያው ስንቻኮል ነበረ። ወጪ ገቢውም አለ እሷ ጋር፣ ሚዜዎቿ ምናምን ነበሩ፣ አጃቢ ምናምን ነበረ። እኔ ብቻ አይደለም ስገቡ የነበረው ማለት ነው። ብዙ ሰው ነበር፣ ሚዜዎቿ አጃቢዎቿ ነበረ ሲገቡ የነበሩት። ገባ? ስለዚህ ይሄ እንደ መንስኤ አይደለም ማለት እዛ ውስጥ ክፍሏ ውስጥ ማን ገባ ምናምን እንደ እንትን አይሆንም።
ልጄ ይኸውልህ
ገባ? አሁን እኮ አንተ እያልክ ያለኸው በሌላ ነገር እየቀየርከው ነው፣ እየታወቀ ነው አይደለ?
ይኸውልህ ልጄ
ይህ ነገር
በሌላ አይ ሌላ ነገር አይደለም።
ይኸውልህ ልጄ ቆይ አሁን አብሯት የሚኖረው እሱ ከእሷ የማይለየው እሱ ደግሞ የዋህ እኔን ራሱ እየመጣ እየጠየቀኝ ስንት ነገር እያደረገ ከቤት የማይጠፋ ልጅ ነው። ስለዚህ በዛን ወቅትም ገባ ወጣ ስትል የነበረው የገዛ እህቷ ነች። ምናልባት አንተ የሰማው ነገር ካለ እንደው ግልጽ ንገረኝና እኔም ጠላቴ ማን እንደሆነ ልወቀው።
ምን ይሰማል አባዬ? ምን ይሰማል?
በጣም ጥሩ። እኔም የማውቃቸው ነገሮች ሊኖሩ ይችላሉ። ከዚህ በኋላም በጥልቀት ነው ስለዚህ ነገር ማጣራው።
እኮ እንደዚህ ከምታስጨንቀኝና በሀዘን ላይ ሌላ ነገር ከምትጨምር እንትን ከምትጨምርብኝ የምታውቀው መረጃ ካለ መረጃውን ስጠን፣ እኛ ደግሞ ወደ ህግ እንሂድ።
ፋይሉ ተዘግቶም ከሆነ ቆይ
ምንም አይነት እኮ መረጃ የለም እኮ አባዬ። ምን ለምንድን ነው የተዘጋ ነገር የለም?
መረጃ አለኝ እያለ መረጃ አለን እያለ ለምን ትከራከሪያለሽ? መረጃ ካለ ትክክለኛ መረጃ ካለ መረጃውን ስጠን፣ ወደ ህግ እንሄዳለን።
ቆይ አይደለም እኔ ቆይ ለእህቴ የማላስብ ነው እንደሚመስላችሁ? ስለ እህቴ አሟሟት የማልጨነቅ ነው እንደሚመስላችሁ? እንደዛ ነው በጣም አይደለም።
No no፣ ይኸውልሽ ወደዚህ ቤት ስመጣ no ይኸውልሽ፣
አይ እኔ አሁን እኮ እያሰባችሁ ያላችሁት እኔ ስለ እህቴ አሟሟት የማልጨነቅ በቃ እንትኑንም አሟሟት እንዴት እንደሞተች ማወቅ የማልፈልግ ምናምን እንደዛ ነው እየተረዳችሁት ያላችሁ። እኔ ቆይ ስለ እህቴ የማላስብ የማልጨነቅ ነው የሚመስላችሁ? እኔ እኮ እሷን በማጣቴ እኮ በጣም ተጎድቻለሁ እኮ። የእናቴ ምትክ እኮ ነች። እኔ እኮ ብዙ ጊዜ እኮ ራሴን ለማጥፋት እኮ ሞክሬያለሁ አይደል እንዴ? እሷን በማጣቴ ለምንድን ነው እኔ እሷን በማጣቴ ምንም ያልተጎዳው የሚመስለኝ?
አሁን አንድ ነገር አእምሮዬ ላይ ብልጭ እያለ አንድ ነገር አእምሮዬ ላይ ብልጭ እያለብኝ መጣ። በቃ በቤት ውስጥ የሆነ ነገር የተፈጠረ ነገር እንዳለ አሁን የሆነ ፍንጭ እየመጣልኝ መጥቷል።
ምን የተፈጠረ ነገር ይኖራል አባዬ? አሁን እኮ አንተ ነህ እኮ
በቃ
እሺ
ሌላ እንትን እንጂ እኔ
በቃ ምክንያቱም እሱ እኔ የማውቀው አንድ ነገር አለ።
በጣም ጥሩ።
አንቺም ራሱ ዶክተሩ ጋር ገብተሽ ትክክለኛ መረጃ ላለማግኘትና ትክክለኛ መረጃ ላለማምጣት የወሰንሽውና ያ መረጃ ወደ ሌላ ነገር እንዳይሄድ እያደረግሽ ያለሽው አንቺ እንደሆንሽ የሆነ ፍንጭ እየመጣልኝ ነው።
እኔ እንዴት አደርጋለሁ አባዬ? እኔም እኮ እህቴ እኮ ነች፣ እህቴ ነች።
ቆይ ቆይ ቆይ፣ ይኸውልሽ ላስረዳሽ፣ እኔ ላስረዳሽ።
እንዴ አይደለም፣ ቆይ ቆይ አንዴ፣ እኔ እህቴ ነች፣ እሷን በማጣቴ ተጎድቻለሁ እያልኩ እኮ ነው አይደለ እንዴ?
ቆይ
ራሴ ላይ ብዙ ነገር አድርጌያለሁ። ገባ?
ብትጎጂ እሷን በማጣት ብትጎጂ ዶክተሩ ጋር ገብተሽ ያለውን ነገር ሀቁን አስረድተሽ
እኔም እኮ እንደሷ
አይተነዋል እኮ እኛ አይተነዋል።
አባዬ፣ እሱን እኮ ነግሬሃለሁ እኮ፣ እሱን ነግሬህ የለ እንዴ?
እሱ እኮ
ነግሬሃለሁ፣ ዶክተሩን አናግሬዋለሁ። ከሞተች በኋላም እኮ አንድ 3 4 ቀን እኮ እየሄድኩኝ ዶክተሩን እኮ አዋርቼዋለሁ እኮ ብዬሃለሁ።
የሆነ እንቆቅልሽ እየመጣብኝ ነው ያለው።
እንዴ እኔ እህቴን በጣም ነበር የምወዳት። ገባህ አይደለ?
ምን ቆይ፣
እንደ እናትም ነው እየተንከባከብኳት የነበረው።
እግዚአብሔር ይፍታው እንጂ በጣም እንቆቅልሽ እየሆነብኝ ነው ሁሉ ነገር።
እሺ ቆይ ቆይ አንዴ እኔን አድምጡኝ። ወደዚህ ቤት ተጠቁሚ ስመጣ አንድ መረጃ ደርሶኝ ነበር። ያ መረጃ ምንድን ነው? ወደዚህ ቤት መጥቼ እናንተ ቤት ቀረጻ እንዳደርግና interview እንዳደርጋችሁ የጠራኝ ሰውዬ አንድ ማስረጃ አሳይቶኝ ነበር። ያ ማስረጃ ምንድን ነው? የዛ የሰርጉ ዕለት ስለተፈጠረው ነገር አንድ መረጃ ላይ ደርሻለሁ።
የምን መረጃ ነው የምትለው?
ማለት ትልቅ ጥርጣሬ ሊጭር የሚችል መረጃ አግኝቻለሁ።
ቆይ አንዴ፣ አንዴ። የምን መረጃ?
ከሰጠኝ መረጃ ላይ ማለት ነው።
እስቲ ረጋ በይ፣ ረጋ በይ፣ ረጋ በይ፣ በቃ ረጋ በይ።
አይደለም። ህይወታችንን የመጣው እኮ እሱ።
የምን መረጃ ልጅ? መረጃውን ንገረኝ።
ምንም አይነት መረጃ የለውም። አውቀው ነው ህይወታችንን ሊበጠብጥ ነው የመጣው።
በእናትህ በሀዘኔ ላይ ሌላ ሀዘን አታምጣብኝ። በቃ መረጃውን ስጠኝና ልረጋጋ በቃ።
ማነው መረጃ ሲጀመር?
ከዛ በኋላ የራሴን እርምጃ ወስዳለሁ። መረጃውን ስጠኝ።
ምን አይነት መረጃ ነው የምትለው?
አንተ ለምንድን ነው ቤተሰባችንን ቆይ የምበጠብጠው?
ዝም በይ።
ምንድን ነው ከኛ ያለው?
መበጥበጥ አይደለም። በቃ መረጃውን አንተ በትክክለኛ እንትን ንገረን።
ምንድነው?
በቃ ትክክለኛ መረጃ ከሆነ አስረዳኝ።
የለውም፣ ትክክለኛ አይነት መረጃ የለውም። ለምንድን ነው ከኛ ምንድን ነው ችግር?
መረጃ ካሌለው እንዲህ መረጃ ይዣለሁ ይለኛል።
አሁን እኮ ይሄ ነገር እኮ እኛንም አሳስቦን እኮ ዘግተነዋል። በቃ አይደለ? ማን ጠቆመኝ ብለን የመጣኸው እኛ ቤት ማን ጠቆመኝ ብለን ትክክለኛ መረጃም የለህም።
ማን? በሱ ፍቃድ አንተ አሁን ረጋ ብለህ ትክክለኛ መረጃውን ከሀ እስከ ፐ ያለውን ሁኔታ አስረዳን። ከዛ በኋላ እኔ የራሴን አማራጭ ወስዳለሁ።
ቆይ አይደለም፣ ቆይ አይደለም። እኔ ይሄን ያህል ክፉ ሰው ነኝ እንዴ? ነኝ እንዴ? ቆይ ነው
እኔ መክሊት ለምንድነው የምታስጨንቁን? ቆይ
አታንተ አታውቅም። ቆይ ፖል
ተረጋጊ በቃ።
ያዞን ባታንብቢ። ይሄ የሆነ የሰራሽው ነገር ይኖራል።
ምንድነው የምትሏት? ምንም እኮ ያደረገችው ነገር የለም እኮ። ምንድነው የምታወሩት?
ይኸውልህ
ምንም የምታውቀው ነገር የለም። ምንድነው የምትሏት? ቆይ እሷ ለእህቷ እንዲህ እኮ አይደለችም። ምንድነው የምታወሩት እናንተ? ጭራሽ እሷ ነው የምጠረጥሯት?
አይገባቸውም። ተወቸው።
ለምንድነው እንዲህ የምታደርጉት? አንተ ምን ሆነህ ነው? ቆይ
ይኸውልህ እኛ እሷን መጠርጠራችን አይደለም ሲጀመር ይኸውልህ እኛ
ነው እንጂ እያስመሰለብህ እኮ ነው።
መረጃ አለው፣ መጠርጠር አይደለም። መረጃ አለኝ ብሏል። መረጃ ካለው መረጃውን ያውጣ።
እሺ አይደለም እና እሺ ጥርጣሬው እሷ ላይ ነው እንትን የምትሉት እንዴ? እሷ እኮ ለእህቷ እንዲህ አይደለችም።
ዛሬ ጊዜ እኮ ማንም አይታመንም ወንድ ልጄ፣ ማንም አይታመንም።
እሷ ለእህቷ እኮ ያልሆነችው ነገር እኮ የለም። እንዴ እንደውም ከኛ ይልቅ
ሊሆን ይችላል። አሁን ከጥርጣሬ ላይ ደርሻለሁ እኔም ራሴ ሊሆን ይችላል፣
ጋሺ ተረጋጉ። ቆይ እየሰማኸኝ ነው?
እኔ ልጅን ጠረጠረኝ
ሊሆን ይችላል። አዎ።
ከኛ በላይ እንደውም የተጎዳችው እሷ ነች እኮ። ምን ሆነ ነው ቆይ እንደዚህ አይነት ነገር እንትን የምትለው ፊት ለፊት አሁን እንዴ ራሷን እስከ ማጥፋት ድረስ እኮ ያልሆነችው ነገር እኮ የለም። እንዴ በስንት መከራ እኮ ነው እኛ እንትን የምንላት እኮ። በየቀኑ ነው ማየት። እውነቱን ልንገርህ እየመጣሁ እሷን ነው check የማደርገው እኔ። ምክንያቱም እህቷ ያረፈች ሰሞን ባዶ ቤት ውስጥ ገብታ ስለት ይዛ ራሷን ለመጉዳት ስትጣጣር የነበረች ልጅ ናት። ጭራሽ እሷ ፊት እንደዚህ አይነት ነገር አንስተ እሷም ተጠያቂ ምንም የምታውቀው ነገር
አውቃለሁ አውቃለሁ። ግን ወንጀለኛ ለማምለጥ ሲል የማያሳብበው ሰበብ የለም። ብዙ ነገር እንዳደረግህ አውቃለሁ፣ እንደለፋህ አውቃለሁ፣ የእሷም ሀዘን እንትን እንዳደከምህ አውቃለሁ።
ጋሽ እሱን
ግን ወንጀለኛ አንድ ነገር እንዳይገኝበት ሲል ብዙ ነገር ሊያድበሰብስ ይችላል።
ጋሽ አሁንም ጋሽ ተሳስተዋል።
ስለዚህ እባክህ ንገረኝ።
ልጆትን ነው አሁንም ተጠያቂ እያደረጉ ያሉት። ልጆት እኮ ነው።
አዎ፣ የተፈጸመ ነገር አለ ስላለ ጥርጣሬ በቃ የባሰ እየጨመረ መጣ።
የተፈጠረ ነገር ካለ ለምን እስከ ዛሬ ለምን ዝም አልክሽ?
አይ ይሄ ሁሉ ነገር አሁን ይሄ ማስረጃ ተነስቶ የተፈጠረ ነገር አለ ሲባል እንደዚህ ስሜታዊ መሆኗ ምንድን ነው? ስለዚህ የሆነ ከዚህ ነገር ጀርባ የምታውቀው ነገር አለ ማለት ነው።
ስለ እህቷ እኮ ነው እያወራ ያለው። አይደለም ለምን
ይኸውልህ ልጄ፣ ቆይ ይኸውልህ እኔ
No፣ no።
አይደለም ጋሽ
ራሴ የተፈጠረ ነገር አለ ከተባለ ካላረኩኝ ምንም የሚያንቀሸቅሸኝ ነገር የለም። ያን ነገር በእርጋታ መስማት ነው ያለብኝ።
ነው እሷ ልንገር፣ እየሰማኝ ነው።
ተሰምቶኝ እኮ ነው።
ሕክምናውን እሷ ነበረች የምትከታተለው። እንኳን እሷ አለች፣ እኔም ሄጄ አይቻለሁ። ድንገታዊ እንደሆነ ወረቀቱ ይናገራል፣ ማስረጃው አለ። ስለዚህ እሷ ላይ አምጥታችሁ እንትን የምትሉበት መንገድ የለም።
እሺ።
ድንገታዊ ነው። በሀዘን ላይ
ሰው እኮ ሰውን አጥፍቶ እኮ ድንገተኛም ሊሆን ይችላል።
አይደለም አሁን እሷ የምታውቀው ነገር የለም።
ድንገተኛ ነው
ለምን እሷን ተጠያቂ የምታደርጉት ነው የኔ ጥያቄ።
ተጠያቂ እያደረግን አይደለም። ስለዛ ግን ስለ ይኸውልህ አሁን አንተም ወደ ሌላ ነገር እየወሰድከው ነው ነገሩ።
በሀዘን ላይ ሀዘን እኮ ነው እየጨመራችሁባት ያላችሁ። አይደለም
የተፈጠረው ነገር ጥርጣሬን የሚጭር ነገር እኛ ላይም ፈጥሯል አልን እንጂ እሷን ወንጀለኛ ናት ብለን አልደመደምንም።
እሷን እየጠየክ ነው፣ እያየው ነው። የወረቀቱን እንትን እየጠየካ ነው፣ ደጋግመህ እየጠየካ ነው ጋሽ።
አሁን እኔም እኮ አእምሮዬ ላይ አእምሮዬ ላይ የጫነው የሆነ ወንጀል አለ፣ የሆነ መረጃ አለ፣ የተደበቀ መረጃ አለ ብሎ ስላለኝ ያ አእምሮዬን ረበሸው፣ ጥርጣሬም እየጨመረ መጣ ወደ እሷ።
እኮ ይኸውልህ
ስለዚህ አንተ አእምሯችንን ከምትረብሽ አእምሯችንን ከምትበጠብጥ ግራ ከምታጋባን ያለውን መረጃ አሳውቀንና ቁርጡን እንወቀው። የሆነ መረጃ አለ ብሎ ካለኝ በኋላ እኔ ጭንቅላቴ ሊፈነዳ ደረሰ። ስለዚህ ጥርጣሬም እሷ ላይ እየጨመረ መጣ።
እሷን ለምን ነው የምጠረጥሯት? ለምን እሱ እኮ አሁን ጥያቄው እኮ ወደ እሷ እኮ ነው። ለምን እኛንም አትጠይቀንም?
እኔም እኮ ልጅ
እኛም እኮ ሀዘንተኛ ነን።
አይደለ እንዴ? እኔም ልጅ አይደለ? እሷ ብቻ ነች እንዴ ልጅ? እኔም እኮ ልጅ ነኝ።
ስለዚህ በሱ ፍቃድ አንተ የምታውቀው መረጃ ካለ ንገረንና መረጃውን እንስማና በቃ ቁርጣችንን እንወቅ።
ሲጀመር እዚህ ቤት
ይባስ አትረብሸን፣ እርስ በርስ አታባላን።
የለም፣ ይኸውልህ ወንድሜ፣ አንተም ሲጀመር ጠቋሚውም የውሸት ነው። አንተም ዝም ብለህ ህይወታችንን ለመበጥበጥ ነው የመጣኸው ማለት ነው። ገባህ? አባቴን እንኳን አጉል ጥርጣሬ ውስጥ ነው ያስገባኸው። ግን እዚህ ቤት ሲጀመር እኔ ማንም
ነይ ቆይ መክሊት፣ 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 ወይኔ።
ግራ የገባ እኮ ነገር ነው።
ምንድን ነው እያረክ ያለው? ቆይ ጋሼ፣ እርሶስ ልጆት ላይ እንደዚህ አይነት ነገር ያነሳሉ?
ምን ላድርግ?
እንዴት እንደዚህ አይነት ነገር ይጠይቋታል?
ምን ላድርግ? ጥርጣሬ የልጄ ደም እኮ ነው።
ቢሆንስ?
የልጄ ደም ነው።
ልጆት ፊት ነው እንደዚህ አይነት ጥርጣሬ የሚያሳይ?
የልጄ ደም ነው። ስለዚህ የመረጃ አለ ብሎ ሲለኝ ጥርጣሬ ይባስ ጨመረብኛ። የልጄን ደም፣ የልጄን ደም።
ታውቅ የለ እንዴ ለእህቷ ምን አይነት ስሜት እንዳላት? ለምን ነው እንደዚህ አይነት እንትን ብለው አሁን ሄደች? እሺ ያው ምንቱን ምንቱን እኛ ምን የምናውቀው ነገር አለ እንዴ? ለእህቷ ምን አይነት ቦታ እንዳላት እኮ ያውቃሉ አይደለ? እርሶም ከእሱ ጋር ተደምረው እዚህ ይወቅሷታል።
ምናልባት እሷ ወግ ማዕረግ ልታይ ስትል ሰይጣን አሳስቷት ተንኮል ፈጥሮባት ሊሆን ይችላል። ያንን ወግ ማዕረግ እንዳታይ ፈልጋ ሊሆን ይችላል።
ለምን? እሺ ለምን? ቆይ አንተስ ብትሆን እሺ ምንድን ነው እያረክ ያለው? ለምን ነው ሀዘን ላይ ሀዘን የምትጨምርብን? ቆይ ደህና ተሆኖ ከሀዘን ቀስ ብለን እንላቀቀን በምንልበት ሰዓት ላይ ነው እንደዚህ አይነት ነገር መተህ የምቆሰቅሰው? ስታይን ጥቁር ልብስ እሺ አላረግንምና ሀዘኑ እንትን ብለህ ነው መስሎ ነው እንዴ? ውስጣችን እኮ ነው የተጎዳው። አይታየህም? ምን ሆነ ነው? ቆይ ቆይ እስከ ዛሬ አስበው 9 ወር አልፏታል። ይህ ሁሉ ቀን የት ነበርክ? አሁን ይህን ቤተሰብ የምበጠብጠው ጭራሽ ልጃቸው ላይ አባትና ልጅ ልታጋጭ ምንድን ነው እያደረግክ ያለው?
ምንም እኔ ለማጋጨት ሀሳብ ለመበጥበጥ ምናምን አይደለም የመጣሁት።
ምን ማለት ነው? እኔ ለዚህ እኮ አይደለም እኔ የመጣሁትም እንዲህ እንደዚህ አይነት ሀሳብ አንስተህ ታወራለህ ብዬ አይደለም። ጭራሽ ድንገታዊ አይደለም ብለህ አንተ የምትለው።
እሺ ቆይ ባለቤት ላይ ስለተፈጠረው ነገር ማወቅ ትፈልጋለህ ወይስ አትፈልግም?
ስንት አይነት ነገር እኮ ነው ለምሮ አልፈልገው
እኮ። ስለዚህ ማወቅ ከፈለክ እስከ መጨረሻው ድረስ እኔን ታግስ፣ መስማት አለብህ።
መልኩ አይደለም፣ በዚህ መልኩ አይደለም።
ይኸውልህ እሺ አዳምጠኛ፣ ይኸውልህ።
የት ትሄዳለህ? ለምን ትረብሸናለህ? ትክክለኛ መረጃ ካለ ንገረንና ቁርጣችንን እንወቅ።
እሺ እነግሮታለሁ። ውድ ተመልካቾቼ እንግዲህ ከእነሱ ጋር በዚህ መልኩ ቆይታ ልናደርግ አልቻልንም። እስቲ ካሜራውን cut አድርገን ከካሜራ ጀርባ እንወያይና እንግዲህ እንቀጥላለን ማለት ነው።